ይህ አዋዜ ሰበር ነው።
የኦቪድ ቤቶች ባንክ አክሲዮን ምስረታ እየተፋጠነ ነው። የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት እንዳይሰናከልና ህልሞ እውን እንዲሆን የሚያግዝ ባንክ። የቤት መስሪያና መግዣ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች አለኝታ የሚሆን ባንክ ነው። እርሶም የባንኩን ምስረታ ጥቅሞችና ስጋቶችን በመገምገም አክሲዮኖችን በመግዛት መስራች እንዲሆኑና ይህን ወርቃማ አጋጣሚ እንዲጠቀሙ ተጋብዘዋል። ዝቅተኛው የአክሲዮን ዋጋ 200 ሺህ ብር፣ ከፍተኛው ደግሞ 1 ቢሊዮን ብር ነው። የአክሲዮኑ 25 በመቶና የአገልግሎት 5% ወዲያውኑ ይከፈላል። ባንካችን የአክሲዮን ሽያጩን በፍጥነት እያከናወነ ነው። ስለዚህም ከ website ኣችን www.ovidbetochbank.com ቅጾችን በማውረድና በሁለት ኮፒ በመሙላት በአቅራቢያው የባንክ ቅርንጫፎች ግዢውን መፈጸም ይችላሉ። የባንኩ የፕሮጀክት ጽሕፈት ቤት አትላስ አካባቢ ፕላቲኒየም ፕላዛ ህንፃ አራተኛ ፎቅ ላይ ይገኛል። ስልክ ቁጥሮች 0904 15 14 11 እና 0942 65 50 60። ማስታወቂያው በኢትዮጵያ ካፒታል ገበያ ባለሥልጣን እንዲተላለፍ ተፈቅዷል። አክሲዮኖቹ በብሔራዊ ባንክ የተቀመጠውን ግዴታ ያሟላሉ። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማህበር በምስረታ ላይ።
የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁና በቅርቡ የተተኩት የቀድሞ የእስራኤል መከላከያ ሚኒስትር ዮአቭ ጋላንት የዓለም አቀፉ የወንጀል ፍርድ ቤት የእስር ማዘዣ የቆረጠባቸው የመጀመሪያው ዲሞክራሲያዊ መሪዎች ሆኑ። አይሲሲ የመካከለኛው ምስራቅ ብቸኛዋ ዲሞክራሲያዊ ሀገር የሆነችው እስራኤል መሪዎች ላይ የእስር ማዘዣ በመቁረጥ በእስካሁን ታሪኩ አዲስ ፈር መቅደዱ ታውቋል። ጠቅላይ ሚኒስትሩንና መከላከያውን የጦር ወንጀልና በሰብአዊነት ላይ ወንጀል ፈጽማቸዋል በሚል ከባድ ክስ ተይዘው ይምጡልን የሚለውን ክስ የመሰረቱት የፍርድ ቤቱ ዋና አቃቢ ሕግ ካሪም አህመድ ካን ነበሩ። ጉዳዩን ያስቻለው የፍርድ ቤቱ ቅድመ ምርመራ ችሎት እስራኤል ያቀረበችውን ተቃውሞ ውድቅ በማድረግ ቤንያሚን ኔታንያሁንና ዮአቭ ጋላንት ላይ የእስር ማዘዣ ቆርጧል። በረጅም የፖለቲካ ሕይወታቸው ውርስ ላይ የጦር ወንጀለኛ የሚል ጉድፍ የደረሰባቸው የ75 ዓመቱ ኔታንያሁ የዓለም ወንጀል ፍርድ ቤትን ውሳኔ ወሸከሬ ብለውታል። ምክንያት አልባ ፋይዳ ቢስ ማለታቸው ነው። የጠቅላይ ሚኒስትሩ ቢሮ መግለጫውን በመቀጠል የፍርድ ቤቱን ውሳኔ anti-Semitic፣ ጸረ ይሁዳዊ ሲል ወንጅሎታል። አይሲሲ ማለትም የዓለም አቀፍ ወንጀል ፍርድ ቤት 124 አባል አገራት በፊርማቸው ሥልጣን የሰጡት አካል ቢሆንም ውሳኔዎቹ ጥርስ የሚኖራቸው እነዚህ አባላቱ ሊያስፈጽሟቸው የቆረጡ እንደሆን ብቻ ነው። እስራኤልና ዋና አጋሯ ዩናይትድ ስቴትስ አሜሪካ የአይሲሲ ፈራሚ አባላት አይደሉም። ኔታንያሁ ባለፈው ሐምሌ ወር አሜሪካንን የጎበኙ ሲሆን ባለፈው ዓመት 2023 ደግሞ እንግሊዝን ጨምሮ አያሌ ሀገራትን ጎብኝተው ነበረ። ከዛሬ ጀምሮ ግን የእስራኤል መሪዎችን የሚያበረው የ Air Force One መሳ Wing of Zion የጽዮን ክንፍ አውሮፕላን ግራና ቀኝ ሳይመለከትና ሳያሰላ በፊት በነፃነት አይበርም። በነገራችን ላይ እስራኤል የዓለም አቀፉ ፍርድ ቤት አባል ወይም ፈራሚ እንዳለመሆኗ ውሳኔውም አይመለከተኝም ብትልም ፍርድ ቤቱ በፈረንጅ 2021 በሰጠው ብያኔ ፍርድ ቤቱን በመሠረተው የሮማ ሰነድ ለመገዛት ፍልስጤማውያን መጠየቃቸውን ተከትሎም የተባበሩት መንግስታት ዋና ጸሐፊ የተቀበሉት ወይም ዕውቅና የሰጡት ስለሆነ የዓለም አቀፉ ፍርድ ቤት ውሳኔ በምዕራብ ዳርቻ፣ በምስራቅ ኢየሩሳሌምና በጋዛ ላይ ተፈጻሚነት አላቸው ሲል መበየኑ አይዘነጋም። አይሲሲ የእስራኤልን ጠቅላይ ሚኒስትር ኔታንያሁና መከላከያ የነበሩትን ጋላንት በጦር ወንጀለኛነትና በሰብአዊነት ላይ ወንጀል የፈጸሙ ብሎ የከሰሳቸው ሐማስ October 7 2023፣ በኢትዮጵያ መስከረም 26 2016 እስራኤል ላይ የፈጸመውን አሰቃቂ ጥቃት ተከትሎም ኢየሩሳሌም ላወጀችውና የጋዛ ጦርነት ተብሎ በሚታወቀው ጸረ ሐማስ ዘመቻ የተነሳ ነው። የ October 7 ጥቃት አድራሹ ሐማስ ፖለቲካዊና ወታደራዊ መሪዎች የነበሩት የያህያ ሲንዋር፣ ኢስማኤል ሐኒዬ እና መሐመድ ዴፍም በተመሳሳይ የጦር ወንጀለኛነትና በሰብአዊነት ላይ ወንጀል በመፈጸም ተጠያቂ ሆነው በቁጥጥር ስር እንዲውሉ የእስር ማዘዣ እንዲቆረጥባቸው የተወሰነባቸው ቢሆንም ሦስቱም በሕይወት አይገኙም። የኦክቶበር 7ቱ የሐማስ ጥቃት አቃጅና አስፈጻሚ የነበረው በጋዛ የሐማስ መሪ የሐያ ሲንዋር ባለፈው ኦክቶበር 16 2024 በኢትዮጵያ ጥቅምት 16 2017 በጋዛ ደቡባዊ ጫፍ ከተማ ራፋ አንድ አፓርትመንት ውስጥ በእስራኤል ወታደሮች መገደሉ አይዘነጋም። የፖሊት ቢሮ ሊቀመንበር የነበሩት የሐማስ የፖሊት ቢሮ ሊቀመንበር የነበሩት የሐማስ ፖለቲካዊ መሪ እስማኤል ሐንየህ አዲሱ የኢራን ፕሬዚደንት በዓለ ሹመት ላይ ለመገኘት የኢራን እንግዳ በነበሩበት ወቅት ጁላይ 31 2024 በኢትዮጵያ ሐምሌ 24 2016 መኝታ ቤታቸው አልጋ ስር ተጠምዶ በርቀት መቆጣጠሪያ በፈነዳ ፈንጂ መገደላቸው ይታወሳል። ኢራን ግድያውን የፈጸመችው እስራኤል ናት በማለት የበቀል የሚሳኤል ጥቃት ብታካሄድም እስራኤል ስለ መግደል ወይም አለመግደሏ ማስተባበያም ሆነ ማረጋገጫ አልሰጠችም እስካሁን ድረስ። የሐማስ ወታደራዊ ክንፍ ቋሲም ብርጌድ አዛዥና የኦክቶበር 7 ጥቃት ዋና አዝማች ሙሐመድ ዴይፍም በጋዛ ከካን ዩኒስ ከተማ በስተምዕራብ በሚገኘውና እስራኤል ከስጋት ነፃ የሆነ ዞን ባለችው ማዋሲ የተባለ ስፍራ ላይ ባካሄደችው ከባድ የአየር ድብደባ ጁላይ 13 2024 የገደለችው መሆኗን መግለጿ ይታወቃል። ሆኖም ሐማስ መሐመድ ዴይፍ አለ ወይም የለም ብሎ እስካሁን አላረጋገጠም። ዓለም አቀፉ ፍርድ ቤት የእስማኤል ሐኔና የሐያ ሲንዋርን ሞት ተቀብሎ ማዘዣ እንዲቆረጥባቸው ያቀረበውን ክስ ሲያነሳ ሙሐመድ ዴፍ ላይ ስለመኖር አለመኖሩ እርግጠኛ መሆን ስላልቻለም የእስር ማዘዣውን ቆርጦበታል። አሜሪካ የእስራኤልን ጠቅላይ ሚኒስትር ቤንያሚን ኔታንያሁና የቀድሞውን መከላከያ ሚኒስትር ዮአቭ ጋላንትን ታዳኝ ያደረገውን የእስር ማዘዣ ውሳኔ አልቀበለውም ከስር መሠረቱ ስትል ክፉኛ ውድቅ አድርገዋለች። ሐማስ በበኩሉ አይሲሲ አጥቂንና ተጠቂን በእኩል አይቶም የፍልስጤም የተጋትሮ መሪዎች ላይ የቆረጠው የእስር ማዘዣን ሕጋዊ መሠረት የለውም ሲል ተቃውሟል። አይሲሲ ከዚህ ቀደም ማዘዣ ከቆረጠባቸው መካከል የሱዳኑ የቀድሞ ፕሬዚደንት ኦማር ሐሰን አልበሽር፣ የሟቹ ሙአመር ጋዳፊ ልጅ ሳይፍ ጋዳፊና በቅርቡ ደግሞ የሩሲያው ኃያል ፕሬዚደንት ቭላዲሚር ፑቲን ይገኙበታል። ራሽያ የአይሲሲ ፈራሚ አገር አይደለችም። የእንግሊዝ መንግሥት ቃል አቀባይ የወንጀል ፍርድ ቤቱን ነፃነት እናከብራለን ሲል አስተያየቱን ከሰጠ በኋላ ነገር ግን መንግሥታችን እስራኤል በዓለም አቀፍ ሕግ መሠረት ራሷን የመከላከል መብት እንዳላት ከጅምሩ ግልጽ አድርጓል። የሽብር ድርጅቶች የሆኑት ሐማስና የሊባኖሱን ሄዝቦላ ከዲሞክራሲያዊቷ እስራኤል ጋር አብሮ የሚያቆም አንዳችም ሞራላዊ ሚዛን የለም ብሏል። የሃንጋሪ ውጭ ጉዳይ ሚኒስትር ፒተር በበኩላቸው የአይሲሲን ውሳኔ አሳፋሪና ወሸከሬ ሲሉ አንኳሰውታል። ኔታንያሁና ጋላንትን ታዳኝ የሚያደርገው ይህ ውሳኔ ዓለም አቀፉን ፍርድ ቤት በአጸያፊ የሽብር ጥቃት የተጠቃችን ሀገር መሪዎችን የጥቃቱ ተጠያቂ ከሆኑ የሽብር ድርጅቶች ጋር በኩል ሚዛን በማስቀመጡ የራሱን ክብር አዋርዷል ሲሉ አክለዋል። የአርጀንቲና ፕሬዚዳንት ጃቪየር ሚሌይ በኤክስ ገጻቸው እንደገለጹት ሀገራቸው ከአይሲሲ ውሳኔ ጋር በፍጹም አትስማማም። ሐማስና ሄዝቦላን በመሰሉ አሸባሪ ድርጅቶች ቋሚ የጥቃት ኢላማ የሆነችውን እስራኤል ራሷን የመከላከል ሕጋዊ መብቷን ችላ ያለ ውሳኔ ነው ሲሉ ውድቅ አድርገውታል። ጣሊያን በበኩሏ አይሲሲን እንደግፈዋለን፣ ነገር ግን ደግሞ ስራው ሕጋዊነት እንጂ ፖለቲካዊ ሚና መጫወት አለመሆኑን እናስታውሰዋለን ብላለች። በውጭ ጉዳይ ሚኒስትሯ አንቶኒዮ ታጃኒ አማካኝነት። ቱርክ ግን ጮቤ ረግጣለች። እንደውም የዘገየ ብለዋለች ውሳኔውን። የፍትህ ሚኒስትሯ የልማዝ ቱንክ ሲናገሩ የዘገየ ቢሆንም ደም መፋሰሱንና በፍልስጤም የሚካሄደውን የዘር ማጥፋት ለማስቆም የተወሰደ ገንቢ ውሳኔ ብለውታል። ሲቀጥሉም ንጹሐን ፍልስጤማውያን ወንድሞቻችንና እህቶቻችንን ኢላማ ያደረጉት አረመኔዎቹ የእስራኤል ባለሥልጣናት የጦር ወንጀለኛና በሰብአዊነት ላይ ወንጀል በመፈጸማቸው በአስቸኳይ ለፍርድ ይቅረቡ ብለዋል። ተሰናባቹ የአውሮፓ ሕብረት ውጭ ጉዳይ ሚኒስትር ጆሴፍ ቦሬሊ በወገናቸው ውሳኔው ፖለቲካዊ ሳይሆን በፍርድ ቤት የተበየነ ነው፣ ስለዚህም ተፈጻሚ መሆን አለበት ሲሉ በኤክስ ገጻቸው ጽፈዋል። የኔዘርላንድ ውጭ ጉዳይ ሚኒስትር ካስፓር ቬልድካምፕ በበኩላቸው የፍርድ ቤቱን ውሳኔ ተግባራዊ ለማድረግ ተዘጋጅተናል ማለታቸውን ኤኤንፒ የተባለው የሀገሪቱ ዜና አገልግሎት አስታውቋል። ቬልካምፕ በነገው ዕለት እስራኤልን ይጎበኛሉ ተብሎ ይጠበቃል። የአየርላንድ ጠቅላይ ሚኒስትር ሲሞን ሃሪስ ውሳኔው በአስቸኳይ ተግባራዊ መሆን አለበት ብለዋል። የፈረንሳይ ውጭ ጉዳይ ሚኒስቴር ቃል አቀባይ ክሪስቶፍ ሌሞይን የሀገራቸው ምላሽ በአይሲሲ ደንቦች መሠረት እንደሚሆን ገልጸው፣ ነገር ግን ጠቅላይ ሚኒስትር ኔታንያሁና የቀድሞ መከላከያ ዮአቭ ጋላንት ለጉብኝት ፈረንሳይ ቢመጡ አስራችሁ ለአይሲሲ ፍርድ ቤት ታስረክባላችሁ ወይስ አታደርጉትም ለሚለው ጥያቄ ውስብስብ የሆነ ሕጋዊ ነጥብ ነው ሲሉ በደፈናው አልፈውታል። ስዊድንና ኖርዌይም በፍርድ ቤቱ ውሳኔ ላይ እንደሚተማመኑ ገልጸዋል። ይሁን እንጂ ውሳኔውን ተግባራዊ ለማድረግ የእስራኤልን መሪዎች በሀገራቸው ቢያገኙ አስረው ያቀርቧቸው ወይም ማያቀርቧቸው እንደሆነ በትክክል ለመግለጽ አልፈለጉም። ይህ አዋዜ ነው። ይህ አዋዜ ሰበር ነው።
የኦቪድ ቤቶች ባንክ አክሲዮን ምስረታ እየተፋጠነ ነው። የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት እንዳይሰናከልና ህልሞ እውን እንዲሆን የሚያግዝ ባንክ። የቤት መስሪያና መግዣ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች አለኝታ የሚሆን ባንክ ነው። እርሶም የባንኩን ምስረታ ጥቅሞችና ስጋቶችን በመገምገም አክሲዮኖችን በመግዛት መስራች እንዲሆኑና ይህን ወርቃማ አጋጣሚ እንዲጠቀሙ ተጋብዘዋል። ዝቅተኛው የአክሲዮን ዋጋ 200 ሺህ ብር፣ ከፍተኛው ደግሞ 1 ቢሊዮን ብር ነው። የአክሲዮኑ 25 በመቶና የአገልግሎት 5% ወዲያውኑ ይከፈላል። ባንካችን የአክሲዮን ሽያጩን በፍጥነት እያከናወነ ነው። ስለዚህም ከ website ኣችን www.ovidbetochbank.com ቅጾችን በማውረድና በሁለት ኮፒ በመሙላት በአቅራቢያው የባንክ ቅርንጫፎች ግዢውን መፈጸም ይችላሉ። የባንኩ የፕሮጀክት ጽሕፈት ቤት አትላስ አካባቢ ፕላቲኒየም ፕላዛ ህንፃ አራተኛ ፎቅ ላይ ይገኛል። ስልክ ቁጥሮች 0904 15 14 11 እና 0942 65 50 60። ማስታወቂያው በኢትዮጵያ ካፒታል ገበያ ባለሥልጣን እንዲተላለፍ ተፈቅዷል። አክሲዮኖቹ በብሔራዊ ባንክ የተቀመጠውን ግዴታ ያሟላሉ። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማህበር በምስረታ ላይ።